አዲስ አበባ ፒያሳ። መሃል ፒያሳ በእንጨት ፎቆችና በወንዙ መካከል ያለች ልትወድቅ የደረሰች ጎጆ የያዘችውን ምስጢር የደህንነት ሰዎች እንኳን አልደረሱባትም። ጣሪያዋ የሚያፈስ፣ የግድግዳዋ ጭቃ እየረገፈ በማዳበሪያ ተሰፋፍታለች። በብዙ መሸታ ቤት መካከል ነው ያለችው። ይቺ ቤት ለወጪ ወራጁ ሁሉ ለዓይን የማትስብ የድሃ ጎጆ አድርጓታል። ከምሽቱ 5 ሰዓት ነው። በቤቷ ውስጥ ጥቂት የማህበሩ አባላቶችና የከተማችን የናጠጡ ባለሀብቶች ተገኝተውባታል። ይቺን ዶላር መመንዘሪያ ቤት ማንም አይጠረጥራትም። ሚስጥራዊ ቤት ውስጥ በተንጣለለው የእንጨት ጠረጴዛ ላይ የአሜሪካ ዶላር፣ ዩሮና ብር በደርዝ በደርዙ ተቆልለውባታል። የተለያዩ የእጅ ሽጉጦች በበርካታ የቀላ ቆሎዎች ታጅበው ተዘርግፈዋል። በበሩ መውጫ ጥግ ላይ መሳሪያ የታጠቁ ወጠምሾች ቆመዋል። ሁሉም ወይናቸውን እየተሳሳቁ ይጎነጫሉ። ከዘንድሮ ጥቅምት ጋር አስታከው በአዲስ አበባ ጎዳና የጦር መሳሪያ አዛውረዋል። ስራው 480 ሚሊዮን ብር ወደ ካዝናቸው ስቧል። በቀጣይ ዓመታት ከዚህ በላቀና በተለየ መልኩ የመሳሪያውን ዝውውር ለማቀላጠፍ አስበዋል። ፕሮፌሰር ግርማቸው የጠጡት የወይን ብዛት ጥንቃቄያቸውን እያስረሳቸው ይመስላል። ሳቃቸውንም ከፍ አድርገው ያስካካሉ። ሕዝቤ ከመዝለል ውጪ ምን ያውቃል ብላችሁ ነው? በጥምቀት ውስጥ 480 ሚሊዮን ብር እንዳለ ከእኛ ማህበር ውጪ አዎ ማን ያውቅ ይኖረዋል? የስላቅ ሳቃቸው የደከመችውን ጎጆ ጣሪያ የሚያርገፈግፍ ይመስላል። እኔ የምለው ይሄ መንግስት የሚቀጥራቸው ፖሊስ ነሽ ፌዴራል ነሽ ከገበታ ጨዋታ ነው እንዴ የሚመጡት? የተሰበሰቡት ባለሀብቶች ከፕሮፌሰሩ ጋር የወይን ዋንጫቸውን እያጋጩ ያስካካሉ። ሁሉም በደስታ ፈሰዋል። ደሳሳው ጎጆ የሆዷን በሆዷ ይዛ ከደረበችው የደህንነት ማቅ ጀርባ ከውስጧ የዶላር ጎሞራ እየገነፈለ ነው። የሚንተከተክ የደስታ እሳተ ገሞራ እንደ ኤቨረስት ሰንሰለታማ ተራራ የተቆለለውን የገንዘብና የመሳሪያ ቁልል እያዩ ደስታቸው ደርቷል። ኒኮላ የተቀዳለትን ወይን አልተጎነጨም። ጉሮሮን እንኳን ሳያረጥብ በላፕቶፑ ላይ እንደተመሰጠ ቀርቷል። የኮምፒውተር ቁልፎቹን እየተየበ የተወሰነ ወደ ስክሪኑ በትኩረት ይመለከታል። ናቤግ ከኒኮላ አጠገብ ሆኖ ኮምፒውተር ላይ የሚያየውን ጉዳይ በከፊል ይከታተላል። ፕሮፌሰር ግርማቸው ወይኑን በጨመሩ ቁጥር ደስታቸው እየጎመራ ነው። ጥርሳቸው አልከደም ብሎ ቦርጫቸው እስከሚርገፈገፍ ይስቃሉ። ጨዋታቸውንም ቢሆን ዛሬ ያለ ምክንያት እንዳልመጣ ናቤግ ያውቀዋል። ናቤግ በጨዋታቸው መካከል አተኩሮ ተመለከታቸው። በስልጣን ላይ ያሉ ሚኒስትሮች፣ ፖለቲከኞችና ምሁራን ከመጠጥ አሊያም ከገንዘብ ያለፈ የተለየ ማረፊያ እንደሌላቸው አሰበ። ፕሮፌሰር ግርማቸው ማሳያ ሆኑበት። ዛሬ እንደ ልጅ እያደረጋቸው ነው። በላይ በላይ የጠጡት ወይን ሆዳቸውን አጥቦ ሚስጥር አባካኝ አድርጓቸዋል። እኔ ቀደም ብዬ በመከላከያ ሚኒስቴር ውስጥ የሕዝቦች ሰላምና ደህንነት ማስከበር ዲፓርትመንት ውስጥ የቀድሞ አዛዥ ነበርኩኝ። ያኔ በብሔር እያጋጨው እንደ ግላዲያተር ፍልሚያ ከማየት ውጪ ብዙም ስራ አልነበረኝም። ለዚህ ሁሉ ውለታዬ ግን የኢትዮጵያ መንግስት $500 እንኳን አልሸለመኝም። አዎ፣ በእርግጥ አላዝንባቸውም። እነሱ ራሱ የአገር መሪ ሆነው ከባንኮቻችን የደጀ ሰላም ብቻ ነው የሚያነሱት። ንግግራቸው ሸከተፍ ሸከተፍ የሚል ሳቅ ይታጀብበታል። ኒኮላ የፕሮፌሰሩ መስመር ያለፈ ጨዋታ ሆነበት። የሚያወሩትን ማመዛዘን እንዳይችሉ አድርጎ ወይኑ እያዘዛቸው ነው። የራሳቸውንና የድርጅታቸውን ክብር አውርደው ዘገዘኩለት። ኒኮላ ቀስ በቀስ የሚያውቁትን ሚስጥር ሳይቀር እንደሚያወጡ እያሰበ ነበር። ፕሮፌሰሩ ግን የሚስቁላቸውን እያዩ መተርተሩን ተያይዘውታል። ኒኮላ ውስጡ ወደ ብስጭት እየተቀየረ ነው። ፕሮፌሰር ብሎ ጠረጴዛውን በመዳፉ በኃይል መታው። ደሳሳዋ ጎጆ ተናወጠች። ፕሮፌሰሩም ደንግጠው ደስታና ሳቃቸው ተነነ። ሌሎቹም በድንጋጤ እየተያዩ ሊያጋጩ ያነሱትን ወይን ወደ ጠረጴዛው መለሱ። ኒኮላ ግንባሩን አኮሳትሮታል። አይኑን ከፕሮፌሰሩ ላይ አልነቀለም። ፕሮፌሰር፣ ወደዚሁ ድርጅት ሲመጡ ምን ብዮት ነበረ? የሚያልቅ ነገር የለም፣ ሁሉም ሂደት አለው አላልኩም እንዴ? ስለዚህ ምኑ ቢያልቅ ነው እንደዚህ ጮቤ የሚረግጡት? ለአፍታ ዝም አለና ወደፊታቸው ተጠጋ። የሁለት ዘመን ሰዎች ፊት የፕሮፌሰር ስካር እንደ ጉም ተኖ ሲያርግ ይሰማቸዋል። ፕሮፌሰር ወደ እርሳቸው እያፈጠጠ ቀርቦ ስማቸውን ጠራ። የሽራፊ ሰከንድ መዘናጋት ያጠፋናል። ሁሌም ጥንቁቅ መሆን አለብን። ሁሌም ከያዝነው ይልቅ ያልያዝነው ብዙ ነው። ፕሮፌሰር ጀምረው ያልጨረሱትን ወይን አንስቶ ከእግራቸው አጠገብ ወደ መሬት አንቆረቆረው። ሁሉም በአግራሞት ያዩታል። አንቆርቁሮት ከጨረሰ በኋላ ወደ ፕሮፌሰር ጆሮ ተጠግቶ ፕሮፌሰር ይርገጡት፣ ወይኑን ነው ወይኑን። ኒኮላ አናቱን እየነቀነቀ በአዎንታ መለሰላቸው። እሺ እሺ። በእግራቸው ረገጡት፣ አሹት። ኒኮላም አይኑን ጨፍኖ በደንብ ይርገጡት፣ በደንብ። ፕሮፌሰርም እንደተባሉት በእግራቸው በደንብ እያሹ ረገጡት። ኒኮላም ስሜቱን ለማረጋጋት እየታገለ ነው። ፕሮፌሰር ሁልጊዜም ከመጠጥ በላይ ይሁኑ እንጂ በታች አይሁኑ። በእግሮ ይረገጥ እንጂ በአእምሮ አይምከሩት። ንቀው ይትፉበት እንጂ የሚሉትን ሁሉ አይለፍልፉለት። እሺ ፕሮፌሰር፣ ምክንያቱም ይሄ የብልጦች ዓለም ነውና። እዚህ ማህበር ከገቡ በኋላ ፕሮፌሰሩ ደስታቸው፣ ቅሬታቸው፣ ድንጋጤያቸው ቅርብ ሆኗል። በመንግስት መስሪያ ቤት እያሉ የማያወላዳ አቋም እንዳላቸው ይመሰከርላቸው ነበር። የመርህ ሰውነታቸው በጥቅም የከሳም ይመስላል። ኒኮላ ወደ ቀደመ ቦታው ተመለሰ። አንገቱን ወደ ላፕቶፕ አሰገገ። ላልተወሰነ ደቂቃ የዶላር መመንዘሪያዋ ደሳሳ ጎጆ አርምሞ ዋጣት። ኒኮላ የተቆለለውን ገንዘብና የጦር መሳሪያ እንዲያስገቡ በር ላይ ለቆሙት ጠባቂዎች አዘዛቸው። ጠባቂዎቹ በፕላስቲክ በተሰራው ሻንጣ ላይ ብሩን እንዳቀማመጡ ደረደሩ። መሳሪያውን በሌላ ተንቀሳቃሽ ሳጥን ውስጥ አስገቡት። ድርጅቱ ዶላሮቹን የሚያስቀምጠው አስገራሚና ምትሃታዊ በሆነ መንገድ ነው። በአዲስ አበባ ከተማ ብቻ ወደ 17 የሚሆን የነዳጅ ማደያ ጣቢያዎች አሉት። ከየቦታው የሚዘረዝራቸውን የውጭ ገንዘቦችንና የሚዘርፋቸውን ቁሶች በእነርሱ ያኖራል። ፍሳሽ በማያስገቡ አስተማማኝ ሳጥኖች አሽጎ የማደያው የነዳጅ ማጠራቀሚያ ጉድጓዶች ውስጥ ያስቀምጣቸዋል። በተተመነላቸው መጠን ልክ አከፋፍለው ወደ ማደያዎቹ እንዲያስገቡ አዘዛቸው። ውጥምሾቹም በውድቅት ሌሊት እየተሸከሙ በር ላይ የቆመችው የቤት አውቶሞቢል ውስጥ ጫኑ። በፍጥነት ወደ አዲሱ ገበያ መስመር ተፈተለኩ። ኒኮላ ወደ ናቤክ ጠጋ ብሎ በጆሮ ሁሉም ስልካቸውን እንዲያጠፉ እዘዝ አለው። ናቤክ ለኒኮላ አለቃው ቢሆንም ከኒኮላ ለሚመጣ ጥያቄ ግን ምክንያት አይጠይቅም። ይቅርታ አጋሮቻችን፣ ስልካችሁን አንድ ጊዜ አጥፉልን። ሁሉም ስልካቸውን አጠፉ። አመሰግናለሁ። ኒኮላ ላፕቶፑን ጠረጴዛው ላይ አስቀምጦ ከተቀመጠበት እየተነሳ ነበር። ከነገ ወዲያ የሚወጣውን የአዲስ አበባ ኮንዶሚኒየም ዕጣ ለመጥለፍ ያደረግነው ሙከራ ተሳክቷል።
ብሎ የኮምፒውተሩን መስኮት እያዟዟረ አሳያቸው። ተሰብሳቢዎቹ በኒኮላ የአስተሳሰብ ፍጥነት፣ ብልህነትና ቅልጥፍና ሁሌም እንደተደመሙ ነው። ቢያደንቁትም ለመቀራረብ የሚቃጣ ሰው እንዳልሆነ ያውቃሉ። ብዙም ወሬ ማውራት አይወድም። ንግግሩ ቁጥብ ነው። ሳያወሳስብ በግልጽ ይናገራል። በአጻፋው በማውራትና በመወረፍ የሚታወቀው ናቤግ ነው። በስራው ሁኔታ ግን እርሱም ቢሆን እንደ አራስ ነብር ነው። ኒኮላ የኮንዶሚኒየሙን ዕጣ ሲጠልፍ ይሄ ሁለተኛ ጊዜው ነው። ባለሀብቶቹ ብዙ ብሎኮችን መውሰድ የሚያስችላቸው መንገድ እንደሆነ ተረድተውታል። በናቤግና በኒኮላ የሚመራው ድርጅት ቁልፍ ፍላጎቱ ገንዘብ እንደሆነ ያውቃሉ። ቤቶቹን በሚጠራላቸው ገንዘብ ለመውሰድ ባለሀብቶቹ ቋምጠዋል። ዕጣ ከሚወጣባቸው 5470 ቤቶች ውስጥ 920 ቤቶች በእጃችን ገብተዋል። በእጃችን ከገቡት ደግሞ ለእናንተ እንፈልጋለን። ባለሀብቶቹ ለኒኮላ ምን እንደሚመልሱለት ግራ ገብቷቸዋል። ስለዚህ አለ ወደ ናቤግ የተመለከተ በምልክት ቋንቋ በግንባሩ አናገረው። አካፍለን ሳይሆን የምንሸጥላችሁ በጨረታ እንድትፎካከሩበት እንፈልጋለን። ለዚህ ጨረታ መግቢያ መጀመሪያ 1 ሚሊዮን ብር ያስፈልጋል። ስለዚህ ይህንን መሳተፍ የሚፈልግ በዚህ መንገድ ይገባል ማለት ነው። ባለሀብቶቹ የኒኮላ ገንዘብ መሰብሰቢያ መንገድ በጣም አበሳጭቷቸዋል። የሆዳቸው ስሜት ከፊታቸው እንዳይነበብ ቋጥረዋል። የለበጣ ፈገግታ ይነበብባቸዋል። ያልጠበቁት ቢሆንም ይህንን መሰል ዕድል ግን ሊያመልጣቸው አልፈለጉም። በእርግጥ ቤቶቹ በተቀራራቢ site ሕንፃና ወለል ላይ ላይሆኑ ይችላሉ። ዋናው አዲስ አበባ ውስጥ መሆናቸው ይመስለኛል። ጨረታውን ላሸነፈው ሰው ሕጋዊ የሆነ ማስረጃ ይዘጋጅለታል። የተለያየ መታወቂያ እናወጣለን። ከሚመለከታቸው የመንግስት መስሪያ ቤት ወኪሎቻችን ጋር ተነጋግረን እስከ ማስረከብ ድረስ ኃላፊነት እንወስዳለን። ኒኮላ እየተጣደፈ ነበር የሚያወራው። ባለሀብቶቹም በእስስ ድርጅት ላይ ያላቸው እምነት ከፍተኛ ነው። ቼክ አውጥተው የጨረታውን መግቢያ 1 ሚሊዮን ብር እየፈረሙ ሰጡ። ወደ ጨረታው ጨዋታ ገቡ። የጽልመት ካባ ደርባ ፒያሳ ላይ የተቀለሰችው ይቺ ጎጆ የባለ ሀብቶች መኮልኮያ አውድ ሆናለች። ረብጣ ሚሊዮን ዶላሮችን ታስተናግዳለች። የእስስት ድርጅት የጥሬ ገንዘብና መሳሪያ መገበያያ ሆና ለ6 ዓመት አገልግላለች። ሚስጥሯን ያወቀ የጠረጠረም የለም። ኒኮላ የተፈረመባቸውን ቼኮች በፍጥነት ሰበሰበ። ወደ ጥቁር ቦርሳው ከተታቸው። ኒኮላና ናቤግ አስቸኳይ ብርቱ ጉዳይ እንዳላቸው አልዘነጉትም። ረፋድ 3 ሰዓት ላይ ነው። በሳይንቲስት ዳዊት ጉዳይ በግዕዝ ስለተጻፈው የፈጠራ ወረቀት የሃይማኖት አባቶችን ሳይቀር በሚስጥር አማክረዋል። ቀጣዩን ሂደት ነገ ማታ የምንቀጥል ይሆናል። አሁን ጀንበር ሳትወጣ ከዚህ መውጣት አለብን። ናቤግ የስንብት ቃሉን ሰጠ። 2010 ዓመተ ምህረት ኢትዮጵያ። ከድህረ 83 ጀምሮ የኢህአዴግ ጉዞ መሰናክል የበዛበት ነበር። በኢትዮጵያ በነበረው አፋኝ ስርዓት ያሻውን ሲያስር ሲፈታ ከርሟል። ከቅድመ 97 አንስቶ የሚገጥመው ህዝባዊ ተቃውሞ በአፈሙዝ መልሷል። ከ1997 ዓ.ም ምርጫ በዝረራ መሸነፍ በኋላ የብዙ ባለተስፋ ወጣቶችን ሕይወት አረገፈ። የተቃወሙት ለእስርና ስደት ተዳረጉ። አስቀድሞ የተገፉትና ከምርጫ በኋላ ያሳደዳቸው ኢትዮጵያውያን ነፍጥ አንግበው በረሃ ወረዱ። የኢህአዴግ ጉዞ በህዝብ አመፅ መንገራገጭ ገጠመው። ከተሃድሶ እስከ ሪፎርም መፍትሄው ነው።
2010 የኢህአዴግ ጉድጓድ ተማሰ። በኦሮሚያ ክልል የወጣቶች ነውጥ ጡዘቱ ላይ ደረሰ። መንገዶች ተዘጉ። የትራንስፖርት እንቅስቃሴ ቆመ። የንግድ ቤቶች ስራ ቆሙ። የመንግስት መስሪያ ቤቶች ኦና ሆኑ። በኦሮሚያ ክልል የኢኮኖሚ እንቅስቃሴ ቆመ። የአማራ ክልል ህዝባዊ አመፅ የዘገየ አልነበረም። በሌሎች የሀገሪቱ ክልሎች ላይም መንግስት የተቃወሙ አመፃዎች ተፋፋሙ። ኢህአዴግ ራሴን ልመርምር ብሎ ጠረጴዛ ከበበ። ከኢህአዴግ ጥልቅ ተሃድሶ መልስ የተለየ ነገር ይጠብቅ አልነበረም። ወትሮም ቢሆን ኢህአዴግ ታጥቦ ጭቃ ነው። ከኢህአዴግ ጥልቅ ተሃድሶ በተቋጨ ማግስት ያልተጠበቀ ዜና ተሰማ። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በፈቃዳቸው የሥራ መልቀቂያ ደብዳቤ ያስገቡ። ጥያቄያቸው ተቀባይነት አገኘ። የሀያላን ሀገራትን ትኩረት ወደ ኢትዮጵያ ሆነ። ሀገሪቱ ወደ ለየለት የእርስ በርስ ጦርነት ትገባ እንደሆነ ስጋት ነበራቸው። ሰላም አስከባሪ፣ መልሶ ማቋቋም፣ ግብረሰናይ ድርጅት በመምሰል የወደመውን እንጠግን በሚል ሽፋን የሞሳድ፣ የኬጂቢና የሲአይኤ ወኪሎች ወደ ኢትዮጵያ ገቡ። በአዲስ አጋጣሚ እርምጃዎችን ጀመሩ። ኢህአዴግን በንስሐ መሪውን በይቅርታ ገፍቶ ዳር ያስያዘው አመፅ ፍሬው አጓጊ ነበር። ነፍጥ አንግበው ሲታገሉ የነበሩ የፖለቲካ ድርጅቶች ከውጭ ገቡ። ኢትዮጵያና ኤርትራ የጥል ዶሴን ቀደው የፍቅርን ድልድይ ገነቡ። ለአዲሱ መሪ የድጋፍ ሰልፎች በመላ ሀገሪቱ ተካሄዱ። በሕገ ወጥ መንገድ ከሀገር ሲሸሹና ወደ ሀገር ውስጥ ሲገቡ የነበሩ ጦር መሳሪያና የዶላር ክምችት በቁጥጥር ስር እየዋሉ ስለመሆኑ የሚዲያዎች አብይ ጉዳዮች ሆኑ። በተለያዩ ሀገራት ታስረው የነበሩ ኢትዮጵያውያን ተፈተው ወደ ሀገራቸው ገቡ። የዲያስፖራ ማህበራት የዶላር ችግር እንደሚፈቱ ተስማሙ። በጥልቅ ተሃድሶ እንደተስማሙት ሁሉ ማዕከላዊ እስር ቤት ተዘጋ። የፖለቲካ እስረኞች በነፃ ተለቀቁ። የለውጡ ነፋስ ያጎነበሱትን ቀና የመነኮሱትን ቀብረር ቢያደርግም የኢህአዴግ አዋላጆችን ወደ ሰሜን ሰዷል። ኢንጂነር ብርሃን አባ ስመ ጻድቅን ጨምሮ ሌሎች የገዳም አባቶች ከማረሚያ ቤት ተለቀቁ። በለውጡ ነፃ ወጡ። አባ ስመ ጻድቅ እንደ ሐሳባቸው ወደ ዋልድባ ገዳም ተመለሱ። ናቤግና ኒኮላ በጉጉት እየጠበቁት ነው። ቄስ ሰናይ ቆቡን አውልቆ ጠረጴዛው ላይ አስቀመጠ። ከሚያሳልምበት መስቀል ላይ በእጀታው በኩል ያለችውን ትንሿን ተለጣፊ የድምፅ መቅጃ ነቀላት። ወደ ናቤግ እጁን እየዘረጋ የተቀረው ፋይልና ሙከራ እዚህ ላይ አለ አለው። ናቤግም መረዳቱን ለመግለጽ ጭንቅላቱን ነቅንቆ ተቀበለው። ቄስ ሰናይ ቁመቱ ረዘም ያለ ነው። የአዲስ አበባ ፖሊስ ኮሚሽን የቀድሞ የወንጀል ማጣራት መምሪያ ባልደረባ ነበር። ፊቱ ቁጥቋጦ በመሰለ ጺም ተወሯል። ጠቆር ያለ ስካርቭ በአንገቱ ላይ ማድረግ ያዘወትራል። በቀድሞ የመርማሪነት ስራው እያለ እንኳን ከከተማዋ ባለሀብቶች ጋር ሚስጥራዊ ግንኙነት እንዳለው ይጠረጠር ነበር። ቄስ ሰናይ ሳይንቲስት ዳዊት ኮማ ከመግባቱ በፊት ስለ አዲሱ ፈጠራ የከተባትን ያላለቀች የፈጠራ ፍንጭ እያሳደደ ነው። የግዕዝ እውቀቱ ባላቸው ሰዎች እንዲከፈት ታዟል። ለዚህ ተልእኮም መሯሯጥ ከጀመረ ዓመታት አልፈዋል። ዛሬ ግን ፈገግታ ታይቶ ከማይታወቅበት ጥቁር ፊቱ ላይ መጠነኛ ፈገግታ ፈንጥቋል። የቄስ እጀ ሰፊ ጥቁር ቀሚሱን አውልቆ አስቀመጠው። በገለግል ስሜት ወንበሩ ላይ ተዘረፈጠ። ናቤግና ኒኮላን አከታትሎ ተመልክቶ ገለጻውን ጀመረ። የፈጠራውን ወረቀት ያላሳየሁት ካህን የለም። በቤተ ክህነት ውስጥ እንኳን የተሻለ የተባሉት የግዕዝ ቋንቋ ልሂቃን ምንም ሊያገኙ አልቻሉም። እንደሚመስለኝ ሳይንስን ከኢትዮጵያ ጥበባትና ግዕዝን አዋቅሮ ስለተጻፈ ማንም ለመፍታት አልቻለም። ቄስ ሰናይ ሁለቱንም እየቃኘ ነበር የሚያወራው። ኒኮላ ውስጡ ተረበሸ። ምን አይነት ትንግርት ነው? እንዴት ቢያስበው ነው ፈጠራውን በግዕዝ ቋንቋ የጻፈው?
መልስ ባላገኘላቸው ጥያቄዎች በኢንጂነር ዳዊት ተናደደ። አግራሞት ስሜት መጣበት። ጠረጴዛው ላይ የነበረውን ወረቀት ወደ ራሱ ስቦ ተመለከተ። ብዙ የሂሳብ ቁጥሮች በሱባ ቋንቋ ተጽፈዋል። ጭረት የሚመስሉ ፊደላት ይታያሉ። በየመሃሉ ደግሞ አንዳንድ የላቲን ቃላት። እጭ ሲያበሳጭ! ኒኮላ ሌሎቹ እንዲሰሙት አልነበረም ቃሉን የተነፈሰው። ንዴቱን መቆጣጠር አቅቶት ገነፈለ። ናቤክ ግራ በመጋባት ዝም ብሎ ያዳምጣቸዋል። ኒኮላ ወደ ቄስ ሰናይ ሲያፈጥ ለመጠየቅ እያኮበኮበ ነበር። እና ይሄንን የሚፈታ አንድ አዋቂ ጠፋ ባገሩ አለ። ቄስ ሰናይ በምጸት ፈገግ አለ። ይሄን እኮ ነው የምልህ። አንድ ኢትዮጵያዊ ሳይንቲስት ያሰረውን እንዴት ከ100 ሚሊዮን በላይ ያለን ሕዝብ አንፈታውም? አየህ፣ ጥያቄው ጋር አሁን መጣህልኝ። በደስደስ ስሜት ጠቋሚ ጣቱን ወደ ኒኮላ ቀስሮ ማብራሪያ ሊሰጥ ከንፈሩን በምላሱ አረጠበ። ከሳምንት በፊት በግዕዝ እውቀታቸው ብዙ ከሚነገርላቸው ገዳማት መካከል አንዱ አባ ሳሙኤል ዘዋልድባ ገዳም ሄጄ ነበር። በተለይ በዚያ አባ ስመ ጻድቅ የሚባሉ የጨረጨሱ መነኩሴ መኖራቸው ተነገረኝ። የመጽሐፍ ሊቅ ስለሆኑ ወደዚያ ተመራው። የቅስና ቆቤን ደፍቼ ቀሚሴን ለብሼ ወደ ገዳሙ አደረስኩ። ያልጠበቅኩት አጋጣሚ ተፈጠረ። ለ2ና ለ3 ዓመታት መንግስት አስሯቸው በይቅርታ ከእስር ቤት ወጥተው የነበሩ አባቶች በገዳሙ አቀባበል ሲደረግላቸው ደረስኩ። ኒክና ኒኮላ የቄስ ሰናይ የወትሮ ያነጋገር ችኮላ ዛሬ ዘግይቶባቸዋል። ሊነግራቸው በውስጡ የሚፈራገጥ ሐሳብ እንዳለ መጀመሪያውንም ቢሆን ጠርጥረዋል። በመሃል ግን ያልታሰበ ነገር አየው። ላነጋግራቸው ከምፈልጋቸው አባ ስመ ጻድቅ ጋር አንድ ያልጠበቅኩትን ነገር አየው። ናቤክ ትዕግስቱ አልቋል። የቄስ ሰናይ አነጋገር ደግሞ ዙሪያ ጥምጥም መሆኑ አሰልቺ ነው። መናገር የፈለገውን ባጭሩ እንዲነግራቸው ተቆጥቶ በኃይል ተናገረው። ቄስ ሰናይ አትቸኩል ልነግራችሁ ነው በሚል ሁናቴ በልምምጥ እያያቸው ከኪሱስ መጠነኛ ፎቶ አውጥቶ በጠረጴዛው ላይ ወደፊታቸው ገፋው። ሁለቱም የሚያዩትን ማመን አቃታቸው። ኢንጂነር ብርሃን አሉ ሳያስቡት ሁለቱም ባንድ ላይ። ኒኮላም አፉን ያዘና እናሳ አለ ወደ ቄስ ሰናይ እያየ። እናማ ትንሽ ቆይቶ አባቶችን ተሰናብቶ ሄደ። ናቤክ የመጀመሪያው አግራሞት ጠፍቶበት ተሰናብቶ ሄደ ማለት አለ ለቄስ ሰናይ ግንባሩን ቋጥሮ። ቄስ ሰናይ ናቤግና ኒኮላ በጥያቄ ሊነድፉት የተዘጋጁ እፉኝቶች መሰሉት። ማለቴ የመጣው የገዳሟን አባቶች ከታሰሩበት አዲስ አበባ ወደ ገዳማቸው ለመሸኘት ነበር፣ ግን ጉዳዩ ገና በሂደት ላይ ነው ያለው ብለው ለማስተባበል ሞከረ። ሆኖም በገዳሙ አባቶች በኩል በአስቸኳይ እንዴት ማግኘት እንደሚቻል እያሰብኩበት ነው ብሎ ነገራቸው። 2 ወር እንዲሰጡትና አንድ የምስራች ይዞ እንደሚመጣም ተጨማሪ ጊዜ ጠየቃቸው። ናቤግና ኒኮላ ተያዩ። የለመዱትን የፊት ገጽታ ውይይት አደረጉ። እንሰጥሃለን፣ ግን ምንም ስህተት እንዳይፈጠር። ይሄ ዕድል ከባከነ በሕይወት መኖር ጥያቄ ስር ይወድቃል አለው ናቤግ በተረጋጋ ድምፀት። በፍጹም በፍጹም ይባክን ዕድል አይኖርም። አረ በፍጹም። ናቤግም የታችኛውን ከንፈር በጥርሱ ነክሶ ነበር። ብርሃንን ለአሜሪካ ሲአይኤ ሰዎች አሳልፎ ሲሰጡ ታየው። በውስጣቸው የተቀበረው የፔንታገን ቺፕስ ወጥቶ በነፃነት ሲንቀሳቀሱ በዓይነ ሕሊናው ተደቀነበት። ፍሪዳውስ ሆቴል ምሽት 4:45።
በተሰጣቸው ክፍያ ያኮረፉት ፕሮፌሰር ግርማቸው በመኝታ ክፍላቸው ውስጥ ተቀምጠው ወይናቸውን እየጠጡ ነው። ወደ ሆቴሉ ገብተው ክፍላቸው ውስጥ ካረፉ ጀምሮ የልባቸውን ጥያቄ በወይን ሊያበርዱ የዛቱ ይመስላሉ። ፕሮፌሰር ለእስስት የሽብር ቡድን ያደረጉት አስተዋጽኦ ብዙ እንደሆነ ያምናሉ። በዘንድሮ ዓመት በተሰራው የመሳሪያ ማዘዋወርና የኮንዶሚኒየም ዕጣ ጠለፋ ላይ የነበራቸው ድርሻ ብዙ ነው። የደረሳቸው የገንዘብ መጠን ግን ካሰቡት በታች ሆኖባቸዋል። ፕሮፌሰሩ ከራሳቸው ጋር በውስጣቸው እየተጨቃጨቁ ቆዩ። ቀይ ወይናቸውን በላይ በላዩ እየላፉት ነው። ወይኑ እየበዛ ሲሄድ የልብ ልብ እየተሰማቸው ነው። ሰውነታቸው ከሙቀት አልፎ መንዘር ጀምሯል። በሐሳብ ቀላቅለው የጠጡት ወይን ስሜታቸውን እያመሰው ነው። ለእስስት ድርጅት ከኒኮላና ከናቤግ ይልቅ ትልቅ አስተዋጽኦ እያደረጉ እንደሆነ ውስጣቸው ሹክ አላቸው። ታዲያ ለምንድን ነው 50 ሚሊዮን ብር ብቻ የሚደርሰኝ? ብለው ለውስጣቸው ጠየቁ። ከዚህ በፊት በድርጅቱ በስጦታነት የተሰጣቸው ቪላ ቤቶችና ቅንጡ መኪናዎችን እንደ ተራ መደለያ ሆኑባቸው። ፕሮፌሰሩ አንድ ሐሳብ ወለል አለላቸው። ከዚህ የሽብር ቡድን መኮብለል ግን እንዲሁ በባዶ እጅ ሳይሆን የልብ አድርሶ መሰወር። የእስስት የሽብር ቡድን ሚስጥርን ሁሉንም ባይሆን አብዛኛውን ያውቃሉ። በተለይ በአዲስ አበባ ባሉት የድርጅት ነዳጅ ማደያ ውስጥ የተደበቁ ዶላሮችን በተመለከተ የቀረበ እውቀትና ኃላፊነት በእጃቸው ላይ አለ። ዶላሩን ይዞ መሰወር ደግሞ ለእርሳቸው ከባድ አይሆንም። ገንዘቡ ላይ የማዘዝ ሙሉ ኃላፊነትም አላቸው። ሐሳቡን በውስጣቸው አሰላሰሉት። ብልጣ ብልጥ እንደሚያደርጋቸው አመኑ። ሌባን መስረቅ ውጣ ውረድ የለውም በሚል በወይን ውስጥ ራሳቸውን እያዩ በፈገግታ ተደነቁ። ፕሮፌሰሩ ከምንም በላይ የሚፈሯቸው ኒኮላና ናቤ ግን ዛሬ ግን ከነመፈጠራቸው ረስተዋቸዋል። ዶላሩን በማውጣት ምን ያህል ቀድሞ ሐሳቢ ምጡቅ መሆናቸውን ለእስስት እንደሚያሳውቁ ተገንዝበዋል። ቀና ብለው ሰዓቱን አዩ። 4:53 ይላል። ጊዜ መጥፋት የለበትም። ከአሁን ጀምሮ የአሸናፊዎች አሸናፊ ጨዋታው ይለይለታል። ካልጋው አጠገብ የነበረችውን ሽጉጥ አቀባብለው ጎናቸው ላይ ሸጉጠው በፍጥነት በሩን በርግደው ወጡ። ኮኒክሲ ሐይቅ የበረዶ ወራት ስለሆነ ጎብኚ የቀነሰበት ይመስላል። ከ2700 እስከ 8900 ጫማ ድረስ ተንጠራርተው ሰንሰለታማ ተራሮች ሐይቁን ከበዋል። ባለበረዶ ተራሮች የጥጥ ካባ የደረቡ ይመስል ከሰማዩ ደመና ተመሳስለዋል። ጀርመን ውስጥ ከሚገኙ ጥልቅ ሐይቆች በሦስተኛ ደረጃ ይቀመጣል። በደቡባዊ አውስትራሊያ ሳልዝበርግ ከተማ ጋር ይዋሰናል። ለጀርመን የቱሪዝም ገቢ የላቀ ድርሻ አለው። የውሃው ንጣቱ፣ የሐይቁ ዳርቻ አልፎ አልፎ በጎንና በጎን የተሰሩ ቆየት ያሉ የእርሻ ጣቢያዎች በለምለም አረንጓዴ እጽዋት የተከበቡ ናቸው። ከአትክልት ስፍራው የሚተነው አየር ጎብኚዎች ተመላልሰው እንዲመጡ ያደርጋቸዋል። ስፍራው ለቱሪስት ክፍት መሆኑ ጀርመን በውሃ ውስጥ ሰርታ ለምትቀብራቸው የምርምር ውጤቶች ተመራጭ እንዳይሆን አድርጓታል። በሌሎች ሐይቆች የምርምር ስራውን ታከናውናለች። ለወደፊቱ ግን ከጎኑ ሰው ሰራሽ ሐይቅ የመጨመር ውጥን አላት። በኮንጊሲ ሐይቅ ብዙ የውሃ ላይ የቅንጦት መኖሪያ ሕንፃ ሰርታ ለማስጎብኘትና ለማከራየት አቅዳለች። የሐይቁ ስያሜ የንጉሱ ባህር ወይም King Sea ከሚለው የላቲን ቃል የተወሰደ ነው። በርካታ የጀርመን ታላላቅ ሰዎች ሰርጋቸውን አድምቀውበታል። ጀርመን ከዚህ ሐይቅ ከሚገኘው የቱሪዝም የገቢ ምንጭነት ውጪ ሌላ ሚስጥርና ቦታ አልሰጠችውም።
ይህን ያስተዋሉት የሩሲያ የስለላ ሰዎች ለፕሬዝዳንታቸው ቭላዲሚር ፑቲን ባቀረቡት የጥናትና ማስረጃ መሰረት ፍቃድ አግኝተዋል። በአውሮፓ ያለውን ቴክኖሎጂ፣ በተለይም በጦር መሳሪያ ረገድ ያለውን መረጃና ሚስጥር በየጊዜው በመሰለል የታደሰ እውቀት እንዲኖራቸው የጥናቱ ዋና ይዘት ነው። የአውሮፓ ሕብረት አባላት በፈጠሩት ጥምረትና ወዳጅነት በኒውክለርና ሚሳኤል ጦር መሳሪያ ሳይንስ በትብብር ይሰራሉ። ጀርመን የአውሮፓን አንድነት ለማስጠበቅ በመራሒተ መንግስቱ አንጌላ ሜርክል በኩል ብርቱ ጥረት እያደረገች ነው። ጀርመን ከሌሎች የህብረቱ ሀገራት በበለጠ የጦር መሳሪያው እድገት ላይ ትኩረት ሰጥታለች። በመሳሪያዎች ሙከራ ጊዜ ሌሎች እንዳያውቁባቸው የድምፅ ማፈኛና መሰብሰቢያ ስርዓቶችን በድንበሮቻቸው ተክለዋል። ድምፁ ወደ ውጭ እንዳይወጣ ታምቆ እንዲያዝ ያደርገዋል። የአውሮፓ ህብረት አባል ሀገራት የጀርመን ስትራቴጂ መርጠዋል። የገንዘብና የግብይት ድጋፍ በመስጠት በጋራ እየሰሩ እንደሆነ ተደርሶባቸዋል። ለፑቲን የአውሮፓ የደህንነት እንቅስቃሴ በጥናት ተደግፎ ቀርቦላቸዋል። ያላቸው አቅምም በጥናት ወረቀቱ ላይ ቀርቦላቸዋል። ፑቲንም በጉዳዩ ላይ ከአማካሪዎችና ከዘርፉ ባለሙያዎች ጋር ጊዜ ወስደው በጥልቀት መከሩበት። ፑቲን የምዕራባውያንን ሁለመናቸውን እንደሚጠሉ ይነገራል። ከጀርመን በምን አይነት ዘዴ ወቅታዊ መረጃ መውሰድ እንደሚችሉ አውጠነጠኑ። ለዚህ ዓላማ ማን መመልመል እንዳለበት አሳስቧቸዋል። ከስለላ ተቋሞቻቸውና ከብሔራዊ የመረጃ መረብ ደህንነት ኤጀንሲ የበላይ አመራሮች ጋር ተወያዩ። መረጃ በምንና እንዴት መሰብሰብ አለበት የሚለው በባለሙያዎች ተጠና። ለተልዕኮ በጥንቃቄ የተሞላ ምርጫ ተደረገ። ምልምሎቹ በጠንካራ ፈተና ተለዩ። የመረጃ መሰብሰቢያ system በተባለበት ቦታ በሚፈለገው ሁኔታ አወሳስቦ እንዲዘረጋ ጊዜያዊ የተልዕኮ ኮሚቴ ተቋቋመ። የኮሚቴው የቡድን መሪ ደግሞ ኢትዮጵያዊው ጌሬስ ሆነ።